በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን ምስል የምትመለከቱ በጠቅላላ ባላችሁበት የልዑል እግዚአብሔር ሰላም ይድረሳችሁ። የክፍል አንድ የእመቤታችንን ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር የመሰደድ ምስጢር፣ ጌታችን ለምን ስለኛ ሲል ተሰደደ የሚለውን በክፍል አንድ ትምህርታችን ላይ ተመልክተናል። አሁን ደግሞ ይዤው የቀረብኩት በአብዛኛው ለኦርቶዶክሳውያን አይደለም። ይህን የኔን ምስል የምትከታተሉ፣ ይህን ፌስቡክ አድራሻ ያላችሁ የምትከታተሉ ሰዎች ካላችሁ አንድ ቀላል ጥያቄ ለመጠየቅ ነው። በነገራችን ላይ ኦርቶዶክሳውያን ደግሞ ይህንን የምታዩ ይህን የምጠይቀውን ጥያቄ ለሌላውም ሰው በሌላ እምነት ውስጥ ላለው ሰው ልጠይቁ ትችላላችሁ። በዚህ ትምህርት ውስጥ በእርግጠኝነት መጀመሪያ ቀድሜ የምነግራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ከሌላው እምነት ልዩ መሆኗን፣ እንቁ መሆኗን፣ ስንዱ መሆኗን፣ በእግዚአብሔር የተመሰረተች መሆኗን የሚያሳይ ሁልጊዜ ከመጽሐፍ ቅዱስ ጋር አንድ መሆኗን የምታዩበት ነገር ነው። አንድ ቃል ግን ዛሬ በሌላ እምነትም ያላችሁ ሁላችሁ ማንም ይህን የሚከታተል በጠቅላላ አንድ ቀላል ጥያቄ፣ ጌታችን ኢየሱስ ክርስቶስ ከስደቱ በኋላ ከግብፅ ሲመለስ ለዮሴፍ መልአኩ ተገልጦለት የሕፃኑን ነፍስ የሚፈልጉት ሞተዋል አልፈዋል እና እናትና ሕፃኑን ይዘህ ተነስ ብሎ ይነግረዋል። እናትና ሕፃኑን ነው፣ ልብ በሉ፣ እናትና ሕፃኑን ነው የሚለው። አንዳንድ ዛሬ የሰይጣን አስተሳሰብ ውስጣቸው ገብቶ እንደሚያስቡት ቢሆን ኖሮ ዮሴፍን መልአኩ ምን ይለው ነበር? ሌላ ቃል ነበር የሚለው እንጂ እናትህ አይለውም ነበር። እዚህ ጋር ራሱ ይህንን ልብ ብላችሁ ማስተዋል ይገባችኋል። ሕፃኑና እናቱን ይዘህ ሂድ። አንዳንዶች የበኩር ልጇን ከወለደች በኋላ እዚህ አሁን የረከሰ አስተሳሰብ ውስጥ አልገባም፣ ግን በደንብ ወደፊትም ትምህርት ስለምንሰጥበት እንከታተላለን። ግን መልአኩ ዮሴፍን ምን አለው? ሕፃኑና እናቱን ይዘህ ተነስ ነው ያለው። የዛን ጊዜ ሶሎሜም አለች ተነስተው ተመለሱ ነው የሚለው። ማቴዎስ 2:23 ላይ የመጨረሻው ቃል ላይ ምንድን ነው የሚለው? በነቢያት እንደተነገረ ናዝራዊ ይባል ዘንድ ናዝሬት ገብቶ ኖረ። በናዝሬት ኖረ ነው የሚለው መጽሐፉ። ምክንያቱም በነቢያት የተነገረው ልጄ ናዝራዊ ይባላል የተባለ ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። ናዝራዊ ተባለ ኢየሱስ። እዚህ ጋር አንድ ነገር ልንገራችሁ፣ ትልቅ ነጥብ። ኢየሱስ ናዝራዊ የተባለው ማርያም ናዝሬት ስለኖረች ነው። እመቤታችን ክብር ምስጋና ይግባትና ናዝሬት ስለኖረች እናቱ በሷ ምክንያት ናዝራዊ ተባለ። ከሷ ብቻ ነውም የተወለደው፣ ያለ ወንድ ዘር ነው የተወለደው። ወንድ ሳላቅ እንዴት ይሆናል ስትለው ነበር ገብርኤልን። ዮሴፍ እኮ አብሯት እያለ ነው በዛም ጊዜ ግን እሷ በንጽህና ትኖር። ዮሴፍ ጠባቂዋ፣ አዎ ጠባቂዋ አብሮ እንዲሰደድ አብሮ ሕፃኑን እንዲይዝ ይረዳት ዘንድ የተሾመ ነው። ዛሬ ዓለም እንደሚያስበው አይደለም። ስለዚህ ናዝራዊ የተባለው ኢየሱስ በድንግል ማርያም ናዝራዊትነት ነው። ናዝራዊቷ እመቤታችን ናት። ዮሴፍም ናዝራዊ ነው። በስጋ አይወልደውም አባት ተብሎ ተጠርቷል። ጠባቂዋ የእሱም ጠባቂ ነው። ናዝሬት ገብቶ ኖረ። ማቴዎስ የሚጽፈው ምዕራፍ 2 ቁጥር 23 ጥያቄው ይሄ ነው። በነቢያት እንደተነገረ ናዝራዊ ይባል ዘንድ ናዝሬት ገብቶ ኖረ ይላል። የትኞቹ ነቢያት ናቸው ናዝራዊ ይባል ዘንድ ብለው የተናገሩት? ከኦርቶዶክስ ውጭ ያላችሁ ለዚህ መልስ የላችሁም። ካላችሁ መጽሐፉን ጠቅሳችሁ ከብሉይ እነዚህ ናቸው እነዚህ ናቸው የተናገሩት ብላችሁ እንድትነግሩኝ እፈልጋለሁ። ኦርቶዶክሳውያን ግን አንድ ነገር እወቁ። የትም ስለማይገኝ ድንገት ካገኙ ካመጡ ብዬ ነው የምጠይቀው እንጂ የትም ስለማይገኝ እወቁ። መጽሐፋችሁ ዛሬ ሙሉ መጽሐፍ ነው። 81ዱ መጽሐፍ ተብሎ ሲነገሩ ተረት እንዳይመስላችሁ እውነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልተቋረጠ ገና ዓለምን ሲፈጥር እምነት ያለባት፣ መጥቶ ሲያድን እምነት ያለባት፣ ከተነሳም በኋላ እምነት ያለባት፣ እስከ ፍጻሜ ወልድ ዋህድ ብላ በኢየሱስ ክርስቶስ የምታምናት ናዝሬት ገብቶ ኖረ። የናዝሬቱ ኢየሱስ ሆይ የጠፉትን መልስ፣ እኛንም ጠብቅ። ክብርና ምስጋና ለስምህ ይሁን፣ አሜን።